እባክሽን አንተ እግዚአብሔር እኔ ቀልቤ ነው የተገፈፈው።
ቀይ ፓንት።
ደግሞ እኮ ቤት ውስጥ ከሰው ጋር
ኧረ ሀፒ ይለያል።
እዚህ ቪዲዮ ላይ ራሱ እኮ ብትሰሚ እኮ ቤቤ ከሰማሽ እኮ ኮንዶም እሺ ስትለው እኮ እንትን ይላታል እኮ፣ እላይ ላይ ነው የምጨርሰው፣ ላይ ላይ ነው የምጨርሰው ይላታል።
ሱሪ ላይ ነው የምጨርሰው ነው ያለው።
በቃ ሱሪ ላይ ነው የምጨርሰው ይላታል።
ኧረ እንደው መድኃኒዓለም ይጨርሰው፣ ሌላ ምንም አልልም። እንደው ሰው ደግሞ እንደዚህ ትግል የታገላት እኮ ሰዓት በጣም ረዥም ነው። እንደው እንትን ካለበት ከጨረሰበት ደቂቃ ኧረ በስመ አብ።
Even እያነቃት ሁሉ ነበር እኮ፣ በማርያም እንደዛ ስትለው እያነቃት ነበረ። እሱ part በጣም ነው የሚሰቀጥጠው።
ሰው ማህተም አድርጎ ያንን መስቀል አድርጎ
ልክ እንደ በግ ባለጌ ሰው ባለጌ።
ይሄ
እናቴ ትሙት እኔ እነግርሃለሁ፣ ባገኘው እኔ እግዚአብሔርን ነው የምልህ እንቅልልቦች ነበር የምጫወትለት። ቆለጡን አላወቅም፣ እንደው ሴት አላገኘም።
ትንጠለጠይበታለሽ። እሺ።
ማን እኔ? አንተ ትንጠለጠልበት ይሆናል። አንተ ልትንጠለጠልበት ትችላለህ። እኔ ቤቤ ግን ቆለጡን ነበር እንቅልልቦች የምጫወትበት እና ወንድ የወለደች ሴት አታውቅም። የማን ልጅ እንደሆንኩ ስለማታውቅ ነው። እንኳን እሱን አይደለ አንተም ባገኝም አሙሽ እናቴ ትሙት እቆላልፍሃለሁ። አታውቀኝም። የሴት ወንድ ነኝ። እንደ ትንጠለጠይበታለች ትለኛለህ እንዴ?
ኢቢኤስ ላይም ቀርቧል እያሉ ነው። ኢቢኤስ ላይም ቀርቧል እንደ ይዛኔ ኢቢኤስ ላይም ቀርቦ ነበር።
ስዩም ስዩም ተስፋዬ ስዩም ተሾመ አቅርቦታል።
የሚያማልል እኮ ነው።
አዎ እንደ እነ ስዩም ጋር ምናምን ቀርቦ እኮ ነበር።
በደንብ ቀርቧል።
እነ ስዩም ጋር አስታውሳለሁ። ኢቢኤስ ላይም ቀርቧል።
አልደነግጣለ እንዴ?
ቀርቧል።
By the way እኮ እሱ ብቻውን እኮ አልነበረም የዛ ሰዓት ታስታውሳለህ ጆከር?
አዎ group ነበር።
የሆነ አንድም ነበረው አብሮት እንደዚህ አይነት ነገር የሚያደርግ።
እናንተ ለምንድን ነው የምታስቀይሱት? ማሙሽ ይጨርስ። ቆይ እኔ በጣም እንትን ብያለሁ። ማሙሽ ለምንድን ነው እንደዚህ ያልከው? አሁን ብታገኙ ትንጠለጠይበታል። ለምንድን ነው ያልከው?
No፣ በጣም ያማልላል። ማንም ሴት ሄዳ ትለጠፍበታለች።
ኧረ በእናትህ እኔ የተቀረጸ እርሳስ የሚመስል ወንድ በእናትህ ወንድ አራስ
ማሙሽ ስነ ስርዓት ያዝ እንጂ ማንም ሴት ምናምን አትበል።
ወንድ አይመስለኝም። ወንድ ልጅ እንዲህ አይደለም።
Promote እያረከው ነው እንዴ ልጁን? ምን ማለት ነው?
እከክ የሆነ እከካም ደግሞ በእናትህ እኔ የማን ልጅ እንደሆንኩ አታውቅም።
ማንም ሴት የምትለው?
ይሄ በእናትህ ቁልፍ መያዣ የሚመስል ወንድ እኔ ወንድ
ታውቂዋለሽ in person
No, no, no፣ እንደዚህ እንዳትል
ኧረ ወንድ
ወንድምየው
ማሙሽ፣ እንደዚህ እንዳትል። No, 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 no።
ለነገሩ ምን ታደርጊያለሽ?
የምታወራው ነገር ትክክል አይደለም።
ገልበው ካላሳዩሽ ወንድ አታውቂም ብሏል የሀገሬ ሰው።
ስነ ስርዓት ያዝ አንተም ራስህ።
ይኸውልህ ልንገርህ አንድ ነገር፣ እንደሱ አይነት ይሄ የወንድ አራስ የሚመስል ጉሎ ቅጠል በጥሶ ቅቤ አናቱ ላይ ማድረግ የቀረው ወንድ ለእኔ ወንድ አይደለም። ሴትን የሚደፍር ወንድ ወንድ አይደለም። በሞከረኝ ከእንደኔ አይነት ሴት ጋር ጓደኛ ከሆነ ይኸውልህ ድክመታችሁ ሊሆን ይችላል ስትለጣለ አላያገባኝም።
ነው። ገባሽ? ምክራችሁንና advice ኣችሁን የሁላችሁንም
ጓደኛ ከሆነ ይኸውልህ ስማ፣ ጓደኝነትን ሲደፍር አይደለም የምትቆምበት።
ጆከር እሱና ልጅቷ እናወራለን ብያለሁ።
ነገ ቤት አምጣውና ልጅህን ሲነካልህ ያውና ልጅህን ሲነካልህ የዛኔ ታየዋለህ።
ብያለሁ።
ደፋሪ ለማንም አይመለስም፣ ዘመድ የለውም።
የለውም። ምናምን ገባሽ?
የዛኔ ትቆማለህ።
የማውቀውን ያክል
አንተ ማሙሻ አታርፍም። ልጅቷን እኮ አጨለልካት።
የዛኔ ታውቃለህ። ስነ ስርዓት በእውነት ነው የምልህ። እኔ ይኸውልህ እንደዚህ አይነት ቀልድ አልወድም፣ ታውቀኛለህ። በክብር ነው ከማንም ጋር የማወራው።
I love you ታውቂያለሽ። እሱን no ግን እውነታውን እዚህ ጋር እናውራ፣ አትናገር።
እረፋ፣ አትበላ፣ ጥግ አትሂድ፣ በጣም አትዝለል። እኔ እንደዚህ አይነት ስፍጥናት እንደማልወድ ታውቃለህ።
ጓደኛዬ ነሽ፣ እሱም ጓደኛዬ ነው። ግን
ቤቤ ቆይ ተረጋጊ፣ ተረጋጊ።
ማን አባቱ ስለሆነ ነው እሱን አሳየው ነበር ባገኘው።
አንደኛ እንደሱ ስትጮይ ጎረቤት ልረብሽ፣ ማሙሽን ተይው።
ይህን ጎረቤት ይምጣ ያውቁኛል። ጎረቤት ምንም ችግር የለውም።
ቤቢሻ አትናደጅ፣ serious።
No, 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 no። አንዳንዴ ይኸውልህ የምንረግጠውና የማንረግጠው መንገድ አለ። ስንሄድ ትንሽ ረጋ ብለን መናገር ያለብን ነገሮች አሉ። ብታገኙ ትንጠለጠይበታለሽ ማለት አንተ ምን አይነት ድክመት ብታይበት ነው? ምኑን ወደህለት ነው እንዴ መሰከርክለት?
አሁን ስለ ጆከር ብትጠይቂ እነግርሻለሁ። ስለ ሀፒ ብትጠይቂኝ ደግሞ የምችለውን የማውቀውን ያክል ነው የምነግርሽ። እኮ እንደዛ እንኳን እና ወንጀል ነው ይሄ?
አይባልማ፣ አይባልም፣ ሰው ልጅ አይባልም።
ምን ማለት ነው? እናንተ ስለጠላችሁት እናንተ accuse ስላደረጋችሁት
አንተ ድክመት ሊሆን ይችላል። እንደዚህ ሴትን እያሳደደ የሚሄድ ወንድ ድክመት ሊሆን ይችላል። አናውቅም። የሰው ልጅ ብዙ ድክመቶች አሉት።
ኧረ
አዎ ጓደኛዬም ቢሆን ይኸውልህ የእናቴ ልጅም ቢሆን አልቆምለትም አልኩ እኮ። አንተ ግን እቆምለታለሁ አልኩ።
No፣ ማኖ ለማስነካት የምትሄዱት ነገር Acceptable አይደለም።
No way. ማኖ እያስነካው አይደለም። ቁም ነገር ነው የምነግርህ ማሙሽ። ልጅ አለህ አንተ?
ምናምን ይላሉ። ገባ?
ልጅ አለህ?
ልጅ ኖረኝም አልኖረኝም it doesn't matter ከዛ ጋር አይገናኘውም።
ሴት ልጅ አለህ?
አትግቡ። አሁን ወደ ልጅ ወደ እናት ምናምን አትግቡ። ከዛ ውጡና ይሄ እሱ ጋር በ friendship ነት ነው። ልጅ ስላለኝ ብላችሁ እኔን ለማሸማቀቅና ሀሳቤን እንድቀይር አታርጉ።
No፣ ከወንድ ልጅ ጋር ይሄን ያክል ምን relationship አለ? አንተ እኮ የወለደች እኮ እናት እኮ ነች። ሴት እኮ ነች።
ምን ማለት ነው? ወንድ ልጅ ጋር እንኮ የፈለገ አንገት ይልቅ ትክክለኛ friendship ነት እስካለ ያን ሰው trust ካረከው የትም ተዋወቅ የትም ተዋወቅ ማለት ነው።
እህት አለች አንዴ።
እሱን trust ካረከው አሳልፈህ አትሰጥም። የምታውቀውን ያክል አንገትን ትሰጣለህ። ብትታረድስ ራስህንስ ብትሰጥ እውነተኛ friendship
በዚህ መንገድ ግን እኔ defend አላደርግም። እኔ አንተም ብሆን በዚህ መንገድ
እኔ እኮ ድርጊቱ እኮ እንደዚህ አይነት ነገር
እኔ የምልህ ማሙሽ ማነው ስሙ ዊዝ ዊዝ Hold on bro, ዊዝ, hold on bro።
አታካብዱት፣ ቀለል አድርጉ።
እኔ የምልህ ማሙሽ ይህ ነው እንደተባለው ልጅ አለ፣ እንደተባለው ልጅ አለ። Everybody has like አንተ ከነ ልጅ ፎቶ አለ ፎቶ አለ ምናምን ምናምን ነገር።
ወደዛ ትግቡ። ከማንም የለም።
Let me ask you this ማሙሽ፣ ቆይ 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 ማሙሽ፣ አይደለም፣ like logic የሆነ ነገር ነው የምጠይቀው።
በአካል ትተዋወቃላችሁ? እሺ በአካል ስለ ልጁ ከተውክ በአካል ትተዋወቃላችሁ?
ቆይ ቆይ ቆይ
በቀላሉ offended አታርጉ።
ማሙሽ በአካል ትተዋወቃላችሁ?
በቀላሉ
በቃ ልጁ ስለ ልጁ mention አታርጉለት።
ቆይ ማሙሽ
እንተዋወቃለን። አዎ በአካል
ቆይ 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 አይደለም፣ ነገ ላይ አሁን አንተ defend
በቃ እሺ
አሁን አንተ ይኸውልህ ማሙሽ አሁን አንተ defend አድርገህ እንደዚህ ነገ ላይ ደግሞ ይሄ ነገር ቆይ ቤቤ አንዴ please።
እሺ በቃ ተመልሶልኛል። አመሰግናለሁ። Thank you። በቃ አይ በአካል ይተዋወቃሉ፣ ጓደኛ ናቸው። በቃ thank you።
ነገ ላይ አሁን አንተ አሁን ይሄን ነገር defend አድርገህ አላደረገም ብለህ እየተከራከርክ ነው right? ነገ ላይ ደግሞ አንተ ከዚህ በፊት ፎቶውን ለጥፈው ሲሰድቡ የነበሩት ወይም ደግሞ ከዚህ በፊት አንተን defend ሲያደርጉ የነበሩት ሰዎች በእርግጠኝነት ፎቶ አለ፣ everything like it's out there። ያንተ ነገር ጥሩ ጥሩ መናገር የሚችሉ፣ ጥሩ ጥሩ like መስደብ የሚችሉ ሰዎች አሉ። ቲክቶክ ላይ ብዙ አይነት ሰዎች አሉ right?
ስለተሳደቡ የኔን እውነታ ያስቀይራል።
ቆይ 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 ማሙሽ ቆይ፣ ነገ ላይ ልጅህን አንተን ይኸውልህ ልጅህን ቆይ አስጨርሰኝ።
በስድብ ሀሳቤን የምለውጥ ይመስላል።
ልጅህን አንተን ለጥፈው ቆይ ቆይ፣ ለጥፈው ቢሰድቡ አሁን የምታደርገው ነገር worth ያደርገዋል?
ስለሰደቡ ያ ማለት ደድብናቸውን እኮ የሚያሳዩት። ችግር የለብኝም። ከዛሬ ጀምሮ no, no, no፣ ከዛሬ ጀምሮ ሳይሆን በፊት የሚወሰንኩት ምንድን ነው?
Worth ያደርገዋል ወይ? አሁን አንተ የምታደርገው ነገር worth ያደርጋል ወይ?
የፈለገ አይነት የእናቴንም ፎቶ የልጄንም ለጥፈው ይሳደቡ፣ ግን ደድብናቸውን ነው confirm እያደረጉልኝ ያሉት። ማንም ልጄን ተሳደበ ብዬ የምናገርበት መልስ የምመልስበት ነገር የለም። ማንም አፉን መጥቶ ቢከፍት ገባ እውነታውን ላይ ነው እንጂ defend ማድረግ ያለባቸው
No ልጅህን እኮ ትሰደባለች ምናምን ሳይሆን እኛ እንደ humanity የጠየቅነው ሌላ መንገድ አትሂድ ማሙሽ፣
No አሁን ማሙሻ ማሙሻ ማሙሻ፣ አይ በቃ ስለዚህ ነገር አታንሳ።
No፣ እውነታውን መቀበል ሲያቅታቸው defend ማድረግ
ወደ ሌላ አትሂድ።
No ማሙሻ
ሲያቅታቸው በልጅ እበቀላለሁ ካሉ ደደብ ናቸው ባጭሩ ብዬ mention
No አይ እንደዛ በቃ ስለ
እንዴ ያንን
ማታደርገው
ልጁ ስለ ልጅ mention አታርጉ።
የተጠየቅከው እኮ ግራ ቢገባን ነው።
የሚያገናኘው ነገር የለም። ይህ friend ኤ ነው። Friendship ነት በ friendship ነት መካከል trust የምትደራርገው እስከ ምን አይነት ጥግ ድረስ የምትሄድበት
በቃ ቤቤ አይተውት በቃ ማሙሽ እንደፈለክ እሺ፣ እንደፈለክ አስወራ
በቃ መልካም ጊዜ ይሁንልህ። በጣም የጥሩ ጓደኝነት ዘመን። ኢዮቤልዩአችሁን አክብሩ።
ይመቻችሁ።
10ኛ ነው። 10ኛ የመዳብ
እንደፈለክ
አይ እውነታው ሲወጣ ራሳችሁ ናችሁ የምታዩት።
ኢዮቤልዩ መከበር ይችላል። Thank you። ማንን ምንም የምናፍረው ነገር የለም።
ነገ እኮ የሆነ አሁን እኮ ሰው እኮ
እኔ ስለሌላው አላስብም። ሲጓተታት ስላየ ብቻ ለእኔ ደፋሪ ነው። ገባ? ስለሌላው አያገባኝም። እውነታው ይውጣ አይውጣ አያገባኝም። ወንድ ልጅ በእመቤቴ ማርያም ተለምኖ ሴትን ከነካ ገባ ቤቷ ሚሄድ አይሄድም አያገባኝም።
አንቺ ስሚ ስሚ፣ ራስሽን ራስሽን በሱ ቦታ አስቀምጪው።
እኔ ምንድን ነው መነካቷ ያለ ፍቃዷ መነካቷ ነው ያመመኝ።
አንቺ ነሽ እንበል እሱ አንቺ እሱ ነሽ እንበል።
ማን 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 እኔ በጭራሽ እንዳትከተኝ እዛ ላይ።
እኔ ደግሞ ጓደኛሽ ነኝ። No, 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 no፣ እንደዚህ common sense ነው። አንቺ በሱ ቦታ ነሽ፣ እኔ ደግሞ ጓደኛሽ ነኝ። ገባሽ? እንደዚህ ሰው accuse ሲያደርግሽ የምታውቂውን እውነታ አንቺ ታውቂዋለሽ። ገባሽ? ራስሽን ታውቂዋለሽ።
እኔ እኮ ይኸውልህ አሉ እኮ አይደለም የሰማነው።
ማንም You don't have to explain ለማንም።
አሁን እኮ በአሉ አይደለም በቪዲዮ በአይናችን ያየነው ነው። ሴት ልጅ ቤት መታ ሳትፈልግ ነካት ማለት አንተ በኖርክበት ሀገር እንኳን ህጉ እንደማይፈቅድ ሚስትህን እንደማይፈቅድ ታውቃለህ። ሳትፈልግ መነካት በማርያም በመቤት የምትለው ስትቀልድ ነው። እንዴት ነው እንደዚህ ብለህ የምታስበው?
እሱን ቪዲዮ ማለት ነው። የሴትዮዋን ፎቶ ቪዲዮ ማለት ነው። ፎቶዋን፣ መልኳን፣ image ዋን በአንቺ አድርጌ ሰርቼ ልላክልሽ።
ስራና ትስራም እሱ ሌላ ታሪክ ነው። ገባ? ልጅ መንካቱስ ማንም ትሁን ይሄ AI ነው ካልከኝ በጣም ነው የማዝነው። ይሄን ያመመኝ እኮ ነው።
ቤቤ መስራትም አይችልም። አሁን ልስራ ቢል ራሱ አትሰራም።
እንዴ
አንድ Guys፣ አንድ ጥያቄ ለሁላችሁም
ማሙሽ እንደዚህ አትሰራም።
ስለዚህ ይኸውልህ ምን ይባላል መሰላችሁ፣ በቃ ጨርሻለሁ።
ቆይ አንዴ ቤቤ ቆይ አንዴ መዶሻ
ከ50 መካሪ አንድ ጅል ለራሱ ያውቃል። መብት ነው።
ጥያቄ ለሁላችሁም አለኝ።
ተከራከርለት፣ ጨርስ። እኔ ጨርሻለሁ። Energy ን በዚህ አልጨርስም። ገባ? ማመን ካልፈለግ አታምንም። መቼም ልታምን አትችልም። ማሙሽ ግን አንድ ነገር ልንገርህ፣ የእውነቴን ነው የምልህ፣ የምታፍርበት ቀን ይመጣል። አምላክህን ዞረ የምትለምንበት ቀን ይመጣል። ቅርብ ቀን። ይቺን ተናግሬያለሁ። ቤቤ ምን አለች በለኝ። አመሰግናለሁ። ቻው።
Guys፣ ለሁላችሁም ጥያቄ አለኝ። ምንም ሊጠራልኝ ስላልቻለ ማለት ነው። የሆነ ቦታ ላይ ልጅቷ ገብታ ስትመሰክር ስትናገር የሆነ ማኛ ቤት ይሁን ወይም ደግሞ ሚጣ ቤት ይሁን አላስታውስም። አንድ ቦታ የቀዳችሁ ሰዎች የቀዳችሁ ሰዎች እንግዲህ ካላችሁ ቪዲዮን አላቅም እና ምንድን ነው ያለችው? ስወጣ memory ውን በሙሉ ይዤ ነው የወጣሁት አለች። Memory ውን ይዛ ከወጣች፣ የቤቱን የካሜራዎቹ memory ዎች ይዛ ከወጣች፣ በሙሉ ይዤ ወጥቻለሁ ብላለች። ይህን የሰማችሁ ሰዎች ታስታውሳላችሁ። እና memory ውን ይዛ ከወጣች ቪዲዮ በሙሉ እሷ እጅ ላይ ነው ያለው ማለት ነው። አይደለም እንዴ? ተሳሳትኩኝ?
So ምንድን ነው ጥያቄሽ?
Okay።
ምንድን ነው?
አሁን የኔ ጥያቄ ደግሞ ሀፒ የሚባለው ሰውዬ እያስፈራራት ነበረ በቪዲዮ ተብሏል። እና memory ውን ይዛ ከወጣች ቪዲዮ እጇ ላይ ካለ ልታስፈራራ የምትችለው እሷ እንጂ እሱ እንዴት ሊሆን ይችላል? ቪዲዮ እጁ ላይ የለማ። እሷ ከተናገረችው አንጻር ከሄዳችሁ ይዤ ወጥቻለሁ ብላለች። እና እችን የሚያስረዳኝ ሰው ካለ በጣም ደስ ይለኛል።
ላስረዳሽ እኔ በደንብ። You think ማለት you think አንድ memory ይዛ ሁለት memory ይዛ ልትወጣ ትችላለች። You think ቪዲዮ የሚኖረው እሷ ጋር ብቻ ነው ብለሽ ነው የምታስቢው?
በሙሉ ይዤ ወጥቻለሁ ነው ያለችው እሷ።
ይዛ ስለወጣች ቪዲዮ እሷ ጋር ብቻ፣ እሱ ጋር ብቻ፣ እሷ ጋር ብቻ ይኖራል ብለሽ ነው የምታስቢው?
Memory ውን ይዛ ከወጣ እሷ ጋር ብቻ ነው የሚኖረው። ምን ማለት ነው?
ማሙሽዬ፣ ማሙሽዬ፣ አንዴ እኔ ላውራ ከይቅርታ ጋር፣ ክሪሶዬ፣ አንዴ ይቅርታ።
ቆይ፣ no, no፣ እሙዬ፣ ቆይ አንዴ እሙዬ።
ለመዶሻ መልስ ልመልስላት፣ ለመዶሻ መልስ ልመልስላት። ይቺ ልጅ ቪዲዮ ይዤ ወጥቻለሁ ብላለች። ሀፒ ስታስቢው ምን ያህል ቅል ወይ ደግሞ ሞኝ ይመስልሻል? ሀፒ ብዙ ብዙ አጀንዳዎችን ይደብቃል። አጋጣሚ ላይ የሚረሳዎች ይኖራሉ። የዛሬ 2 ዓመት ቤቢሾ ቤት ላይ እኛ አስምለነው፣ መጽሐፍ ቅዱስ አስይዘን አስምለነው፣ ሴቷ ምላ ሁለተኛ ይሄን ነገር አላደርግም ብሎ ምሎ ተገዝቶ ትቻለሁ ብሎ የልጅቱን ቪዲዮ አጥፋ ብለ ነው እሱም አጥፍቶ ልጅቱም እንድታጠፋ አድርገን ነበር። ቤቢሾ ቤት ላይ እኔ እስጢፎ ብዙ ልጆች ነበርን። ግን ሀፒ ሌባ ላመሉ ዳቦ ይልሳል። ሀፒ ዛሬም ሆነ ነገም ይሄንን ነገር ከማድረግ ወደኋላ አይልም። ለምንድን ነው ወደኋላ ማይለው? አመል ስላለበት የሴቶችን እቺ ልጅ አይን በአይን እየታየን በማርያም እያለች እየለመነችው
ቆይ አይደለም፣ ቆይ እሙዬ አንዴ ቆይ። እሙዬ ቆይ አንዴ፣ መዶሻ አንድ ነገር ልጠይቅሽ እስኪ። እና እያልሽ ያለሽው አሁን ልጅቷ ራሷን ለማዋረድ ብላ ራሷን ቪዲዮን የለቀቀችው እያልሽ ነው?
Logical የሆነ ጥያቄ፣ logical የሆነ እኔ አልሻት በለኝ።
That what you
እኔ አፌ ውስጥ ሌላ ነገር አታስቀምጥ። ከልጅቷ ንግግር
እዛ what you say እያልኩሽ እኮ ነው። እንደዛ እያልሽ ነው ወይ?
እሷ ነች ያለችው፣ እኔ እኮ አይደለሁም ያልኩት ወንድሜ።
Okay፣ እና ልጅቷ ነች የለቀቀችው እያልሽ ልጅቷ ነች ራሷን ያዋረደችው እያልሽ
Memory ው እንዴ logical የሆነ ጥያቄ እኮ ነው እየጠየቅኩ ያሉ።
ልመልስላት አንድ ጊዜ።
እኔ እኮ logical የሆነ memory ውን በሙሉ ይዤ ወጥቻለሁ ካልኩ ያ ማለት there is no remaining እዛ ቦታ ላይ
ይኸውልሽ መዶሻ አንድ ነገር ልንገርሽ። ቆይ
Those people are so stupid, I swear.
አይደለም እንደሱ ማለት አትችይም። ምክንያቱም እዚህ ጋር እሱ purposely ሲያደርገው ነገ አንድ ነገር ቢፈጠርብኝ ብሎ backup ይኖረዋል። Understand?
Thank you ሃይፋ።
Memory ይዛ ልትወጣ ትችላለች። ይሄ ሰውዬ ስራን ያደረገው ስራ እስከሆነ ድረስ backup ኦች ብዙ አሉ። So እሷም ራሱ ያለውን backup እንኳን ይዛ ብትወጣ መልቀቅ አትችልም፣ ማስፈራራት አትችልም። ይዛው የወጣችበት ምክንያት እሷ ራሷን ለመከላከል ነው። So ራሷን በራሷ አንስታ ልትለቅ አትችልም። Understand? 1000 ኮፒ ሊኖረው ይችላል። 1000 ካሜራ ሊኖረው ይችላል። Probably ያየችው ካሜራ አምስት ሊሆን ይችላል። Hidden camera 15 ሊኖር ይችላል። So ይሄ ጥያቄ ሲጀመር Valid አይደለም ይሄ።
ሀይፋ አንዴ ላስረዳት ውዴ። አንዴ
አንድ እሱ ብቻ አይደለም። ይኸውልሽ ሀይፋዬ፣ እሱ ብቻ ሳይሆን ይኸውልሽ ልጁ ሀፒ አዲስ app አለ አይደለም? ይሄ የቆየ ከጃኮ የሚባልበት ታሪክ ላይ ራሱ ልጆችን ሴቶችን አንዴ ቁምጣሽን ቀይሪ፣ አንዴ bikini አርጊ እያለ እያስጨፈረ ብዙ ታሪክ እየሰራ ያለ ሰው ነው።
አንዴ ላስረዳትና ልውረድ። የኔ ፍቅር አርካኒ እየሰማሽ ነው?
አዎ።
So, Boo, do you know what she said? She gave it to her friend. ራሷ ናት ለጓደኛ ቪዲዮውን የሰጠችው እንዲለቀቅላት 'cause she wants justice. ገባሽ?
እሺ Okay፣ አሁን ገባኝ።
Justice ስለምትፈልግ she gave it to her friend. Her friend gave it to ብሪጅስቶን ምናምን ለእነ ብሪጅስቶን ምናምን የሰጠችው የራሷ ጓደኛ ናት።
ስለዚህ friend ዷ ለቀቀችው ማለት እንችላለን። Okay፣ ስለዚህ እሱ አስፈራርቶ የሚባለው clear ያደርግልናል ማለት ነው።
She wants justice. ወረቀት ስለሌላት ቆይ ልንገርሽ ማሬ።
ኩን አይደለም?
ስሚ፣ It's not about ይኸውልሽ ቪዲዮ
መጀመሪያ አዳምጪ እስቲ፣ ኩኗ ታውራና እንስማት።
It's not about ቪዲዮ መልቀቅ እኮ አይደለም።
አንዴ ልጨርስ። Christian, can I finish?
It's not about that.
Christian, can I finish, please?
Clear ያደርግልኛል። So ይሄ በጣም የሚያስጠላ ጥያቄ ነው ይዘሽ የመጣሽው።
My God.
ወድ ቤት ጨርስና አስረዳሃለሁ።
ምን አይነት ቤት ነው የገባው? Christian, can I finish?
ለምን እንደዛ እንዳልኩኝ በደንብ እንድትረዳኝ እነግርሃለሁ። እሷ ትጨርስና
Christian አንዴ mute አድርጎ አንተ ጋር እሺ ይላል።
እኔ ጋ ነው?
ክርስቲያን አንተ ጋር ነው I think.
No, it's not እኔ ጋ አይደለም።
እሺ አንዴ mute አድርግልኝ ሀሳቤ ልጨርስ እንዴ። Thank you. Anyhow, like I was saying, she released the video herself እና threaten ያደርጋት ነበረ paperwork ስለሌላት። That's all it is. He wasn't threatening her with a video. በቪዲዮ አይደለም ያስፈራራት አርካኒ። ገባሽ አሁን እህቴ?
አንቺን ለማስረዳት ነው የገባሁት።
አዎ ገባኝ። እሺ የኔ ቆንጆ እሺ። አይ እኔ ግራ ስለገባኝ ነበር እሱን clear እንዲያደርጉልኝ ነው የፈለኩት። Thank you። በቃ ጓደኛዋ ናት የለቀቀችው። ምክንያቱም ሁለት ተከፍሎ ግማሹ ትናንትና ምን ሲል ነበረ በቪዲዮ እያስፈራ
ግን አሁንም ይኸውልሽ አርካኒ፣ እሱ ጋር more ቪዲዮ አለ ሲደበድባት ምናምን የያዘባት ሌላ more ቪዲዮዎች አሉ።
Thank you ኩኖ፣ እዚህ ጋር በጣም ነው የማመሰግነው። አንድ ነገር እኔ እዚህ ጋር መጨመር የምፈልገው ምንድን ነው፣ ሴት ልጅ ሳትፈልግ መታገሉ ራሱ አንድ መድፈር ነው። እዚህ ጋር እመኑ፣ ሴቶች ናችሁ። መዶሻ ግንኙነት፣ ጓደኝነት ሌላ ታሪክ ነው። ክብርን ማጣት፣ ክብርን መጎደል ሌላ ታሪክ ነው።
አውቃለሁ እንዲህ ህጉን አውቃለሁ። ትክክል አይደለም። እኔ በጣም የምቃወመው ነገር ነው።
ስለዚህ በቃ ይቺ ልጅ ደፍሯታል።
ሀሳቡ ነው እዛ ጋር ለምን ለሁለት ተከፍለው ነበር የሚጨቃጨቁት።
ሀፒ ዛሬም ነገም ወንጀለኛ ነው።
ግማሹ ለምን አስፈራራት ይላል፣ ቪዲዮ መቅረጽ ትክክል ነው ወይ እያለ ሲከራከር ነበር።
No አንቺ እኮ አንቺ በዛች ልጅ ጫማ ስር ሆነሽ ማሰብ ነው።
ግማሹ ተደፍራ ነው እንዴ እኔ ትክክል አይደለም እኮ ነው፣ በጣም ማወግዘው ነገር ነው። እና ግን clear መሆን አለበት። እሱ አስፈራራ በቪዲዮ ስለተባለ ይሄን ማወቅ ስለፈለግኩ ነው። አለቀ።
ባያስፈራራ አይገርመንም። ለምን እንደሆነ ታውቂያለሽ መዶሻ? ከዚህ በፊት እጅግ በጣም ብዙ ሴቶችን ከአሜሪካን ሁሉም ያስፈራራት አንድ እህት አለችን። በየጊዜው 1500 ዶላር እየላከች ገንዘብ እያስፈራራት ቪዲዮዋን ይሄን እለቅብሻለሁ፣ ስልክ በላክሽበት address ቪዲዮውን ልኬ ቤተሰቦችሽ እንዲያዩ አደርጋለሁ እያለ ያስፈራራት ነበረ። ይሄ ልጅ አይደለም ገንዘብ ለማግኘት ሲል
ሲጀመር ቪዲዮን የቀረጸበት ምክንያት ለማስፈራራት እኮ ነው።
Story ስላለው ብቻ ግን ለትናንትና ድርጊቱ የድሮ ታሪኩ confirmation ነው።
ለምንድን ነው ቪዲዮ የቀረጸው? Because he want to use it እኮ። ማሙሽ ዝም በል።
ማሙሼ ማሙሼ አትሳሳት ወንድሜ።
ሲጀመር ቪዲዮ የተቀረጸበት ምክንያት ምንድን ነው? የተቀረጸበት ምክንያት እኮ እያስፈራራ ገንዘብ ሊቀበል ነው አይደል?
No በትናንት story ሰው እኮ ትናንትና ዛሬ አንድ አይነት እኮ life የለውም።
አሁንም እኮ እየደገመ ነው ማሙሼ። ጃኮ ላይ ሀፒ ብለህ search ብታደርገው ጃኮ ላይ ሴቶችን አሉ። ዝም ብሎ ሴቶች ሲመጡ አንዴ ቁምጣ ቀይሪ፣ አንዴ ፓንት አድርጊ እያለ እንትን እያለ ነው። በዛው ልክ ሴቶቹ ደግሞ ምን እየሆኑ ነው ያሉት? ከእሱ ጋር ሌላ ታሪክ ውስጥ ይገባሉ። ከዛ ያ ነገር ይያዛል። 40,000 አምጪ፣ 30,000 አምጪ ይባላል። አየህ፣ ማናችንም ሴት ልጆች ወልደን ይዘናል።
እና ሄዳ እየተለጠፈ ታዲያ ከዛ
ነግ የኔ ይኸው ባልንጀራክ ሲታማ ነግ ለኔ ብለህ ስማ።
ስማ ማሙሽ
ሁላችን ሴት ልጆች አለን።
አስቀድማ ነው መጠንቀቅ የነበረባት እኮ።
ሰምተሃል አይደለ? አሁን ይኸውልህ አንተ ደገፍከውም ማሙሽ ማሙሽ አንተ ደገፍከውም አልደገፍከውም የምትጨምረውም የምትቀንሰውም ነገር የለም።
ሄዳ ተለጥፋ ነው እንዴ ከዛ በኋላ የምታማው ሰውን?
መያዙ አይቀርም፣ መያዙ አይቀርም።
ችግር የለውም እኮ።
ማሙሽ ቅድም ብያለሁ።
የተያዘና የታሰረ በሙሉ ወንጀለኛ ነው ብለህ ታስባለህ ክሪስ?
ሰው እንዲጠላ ይኸውልህ ሰው እንዲጠላ yeah ሰው እንዲጠላ እያረክ ነው።
ነው የታሰረ በሙሉ ወንጀለኛ ነው። እሺ ክሪስ፣ የታሰረ በሙሉ ወንጀለኛ ነው።
ይኸውልህ ሰው ወንጀለኛ ነው፣ ወንጀለኛ ነው፣ ወንጀለኛ ነው።
Really?
Yeah.
እሺ አሁን ባለፈው 37 ዓመት ታስሮ የወጣ ሰው እያለ ጥቁር እዚህ አሜሪካን አይዶል ላይ ወጥቶ ራሱ
Yeah. Okay። አሁን እያልክ ያለው በውሸት ሊፈርዱበት ነው?
ገባ False accusation ነው እኔን የምጠላው እኮ ለመሰለ false accuse ስለተደረግኩ ጓደኛዬ ነው
Is that what you trying to say?
ከትናንትና ጀምሮ የሚደግመው እኮ ይሄንን ነው።
ጓደኛዬ እኔ የማልፈልገውን ነገር ከደረሰበት defend አደርገዋለሁ።
Jesus Christ.
False accusation በጣም በጣም አይምሮ ላይ damage ያደርስባል።
ማሙሽ, can I tell you something? AI እሺ ችግር የለውም አዳምጠኝ ማሙሽ አንዴ።
በቁምህ እንደመሞት ማለት ነው። ገባ?
አንተ ነህ የሳብከኝ አይደል?
እንደዚህ አይደረግ።
ፈልገኝ ነው ሲጀመር።
ስንት No
ሲቀጥል ደግሞ
ማሙሽ አንድ ነገር ልንገርህ ወንድሜ፣ ይኸውልህ የዛሬ 2 ዓመት የነበረው እኔ ሁሉን ነገሩን አምጥቼ ዘረግፍልሃለሁ።
No
እኔ ጋር አለ ሁሉ ነገሩ ማለት ነው። ገባ? ብር ሲያስጨንቅ account ሲልክ ልንገርህ
አንተ ከመዘርገፍ በፊት አሁን የምትልክልኝ ነገር እኔ አብራራልሃለሁ።
ወይዝ አንዴ ቆይ ልንገርህ ማሙሽ፣
አስጨርስ።
አብራራልሃለሁ።
ማሙሽ የምልህን ስማኝ።
AI explicit content create ማድረግ አትችልም AI ላይ።
አንዴ ቆይ
እሱን ታውቃለህ?
አንዴ ቆይ አንድ ነገር ልንገርህ ማሙሽ፣ የዛሬ 2 ዓመት የነበረውን ገንዘብ ሲያስጨንቅ ምናምን ላክልህ በውስጥ
እኔ ነገሩን ለማንዛዛት topic ለመሆን ብዬ አይደለም። ጓደኛዬ ነው ጓደኛዬ ነው በቃ ክሪስም ቀጠፈ ባለገም ምናምን፣ ግን የማውቀውን ያክል defend አደርጋለሁ።
በ account
ያላመንኩበትን ለእናንተን ለማስደሰት ብዬ አዎ ነው ብዬ
እኔ በደፍር ግን
Okay ቆይ እሱ
እፈርጀዋለሁ።
ማለት ነው።
መብቱ ነው ማሙሽ።
ደደብ ነኝ።
ስማ ማሙሽ፣ እኔ በደፍር ግን ጥብቅና እንዳቆምልኝ እሺ።
አፌ No No አፌ personal የተወሰዱ
አንተንማ ያሰጠሃል አፍዬ።
ጭራሽ በፍጹም no እንዳታደርግ እንደዚህ።
seriously አንዳንዴ አንደድብ Seriously
ለምን መሰለህ? እንደዚህ አይደረግማ። ይሄ እኮ fact ጭራሽ
አንተ ቆይ ማሙሽ ስማኝ አንዴ እንትን ስለ ኮምፒውተር IT አውቃለሁ ብለሃል አይደል?
እኔ ግን እኔ ታሳዝኑኛላችሁ። ግን እናንተ አሁን እዚህ ውስጥ ያላችሁት ሰዎች ታሳዝኑኛላችሁ በጣም። ለምን ነው ታውቂያለሽ?
እኔ ነው።
ማሙሽ ሁላችሁም ለምን እንደሆነ ልንገርሽ። 3 ቀን ሙሉ ማሙሽ ተው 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 ሲባል አልሰማም፣ የራሳችሁ ጉዳይ።
ግን ክርስቲያን አሁን tell him AI
እኔ
ግን መብቱ አይደለም።
explicit content create አያደርግም በለው ንገረው።
ቆይ እኔ አልገባኝም። መብቱ አይደለም።
እኔ ማምነው እኔ
የአንድ ሰው እምነት እኮ ማስገደድ እኮ አትችሉም። በዚህ ካመነ leave him alone። የራስህን አንተ ወርደ ፍርድ መስጠት የምችል ከሆነ መስጠት ነው። ሰውን እኔ ባሰብኩ
ተምር stop፣ አታስወርዷት፣ ሀሳቧን ትግለጽ። ምንድን ነው Moderator ኦች እያየዋችሁ ነው።
ማሙሼ
ማናችሁ የምታስወርዷችሁ ምናምን
ወንድምየው ማሙሼ አንዴ ማሙሼ
አሁን ቆይ ግን እዚህ prove የምናደርገው point ምንድን ነው?
እንደዚህ አይነት stupid stuff አትስሩ። ሀሳቡን ሰው ሲገልጽ ለዚህም እኮ ነው እኔን አላዳምጥም ያላችሁት።
በግድ ልናሳምነው ነው? አልገባኝም።
ማንም እንደ እንትን መጥቶ እንደ መንጋ እዚህ ጋር አፉን ሲከፍት እሺ ብዬ መቀበል አለብኝ። የራሴ personality እና የራሴ አስተሳሰብ አመለካከት አለኝ። ጓደኛዬ ነው አልኩኝ እኮ።
ማሙሽ, you have every right to think the way you think.
Officially ጓደኛዬ ነው።
ማሙሼ ጓደኝነት ሌላ፣ ወንጀል ስራ
ጓደኛዬን አውቀዋለሁ። እኔ የማውቀውን ያክል
ማሙሽ
ሌላ ነው።
አታውቁትም አልኩኝ።
እያዳመጥክ ነው? We can agree to disagree፣ መብትህ ነው።
አውቀዋለሁ።
ገብቶሃል? ይሄ መብትህ ነው።
No መዶሻ እያወራች ነበረ።
ግን let me ask you something.
የምታስወርዷ ሰዎች stop፣ ሀሳቧን ትጨርስ። እሺ ቆይ ሀሳቧን ትጨርስ መዶሻ።
እኔ ምን እያልኩ ነው?
ታርጓት።
እኛ ፋብሪካ ውስጥ ተሰርተን የወጣን ሰዎች አይደለንም።
ወይ
የራሳችን የሆነ አመለካከት አለን፣ አስተሳሰብ አለን። አንድ ሰው በደቦ አልፈርድም፣ ፍርድ ቤቱ ሲወስን ጠብቄ እኔም ጥጌን ይዛለሁ ካለ መብቱን ማክበር አለባችሁ። እኛ አንድ አይነት mentality ሊኖር